በጣም ማመስገንና ይቅርታ መጠየቅ እፈልጋለሁ። የት ነሽ የት ጠፋሽ እያላችሁ message ስትጽፉልኝ የነበራችሁ፣ ስትጠይቁኝ የነበራችሁ በሙሉ፣ የኔ ነገር አሳስቧችሁ ቪዲዮ የሰራችሁ፣ ስትፈልጉኝ የነበራችሁ፣ ባትጽፉልኝ ምንም ባትሉኝ እንኳን እንደው ለደቂቃ ለሰከንድ አስባችሁኝ እቺ ልጅ የት ጠፋች ላላችሁ ሰዎች ራሱ ሁላችሁንም guys, like ቃላት የለኝም ለእናንተ። እውነት በጣም ነው የማመሰግነው። በጣም ነው የምወዳችሁ። እና መለስ ብዬ አሁን ሳስበው የሚቆጨኝና የሚጸጽተኝ ነገር እዚህ ጋር መጥቼ ቢያንስ ለተወሰነ ጊዜ ቪዲዮ አልሰራም ብዬ መናገር ነበረብኝ። ምክንያቱም የምታስቡልኝን ያህል ማሰብ ነበረብኝ እኔም ለእናንተ። ግን እውነት ለመናገር እኔ ቪዲዮ መስራት ሳቆም ማንም ሰው ስለኔ ያስባል፣ ስለኔ ይጠይቃል፣ ትዝ እለዋለሁ ብዬ አስቤ አላውቅም። ያው ቪዲዮ ከሰራው ሰራው ነው፣ ታዩታላችሁ። ካልሰራውም ደግሞ በቃ የለሁም ነው። እንደዛ ነበር የመሰለኝ ለእኔ። እና ቤተሰቦቼ፣ ጓደኞቼ ምናምን ኧረ አንቺ ልጅ ጠፋሽ እየተባለ ነው፣ ሰው እኮ ይጠይቀናል ምናምን ሲሉኝ ማኔ ኧረ ዝም በሉ እባካችሁ፣ እያካበዳችሁ ነው፣ ማንም አልጠይቃችሁ ምናምን ነው የምለው። Like አይመጣልኝም ስለኔ ሰው ያስባል የሚለው ነገር። ላሰባችሁልኝ፣ ለተጨነቃችሁልኝ በሙሉ በጣም ይቅርታ። እኔ ደህና ነኝ፣ ምንም ነገር አልሆንኩም።
ሰላም ቆንጆ ሰዎች፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ይቺ እህታችን እስከ ሰሞኑ ቲክቶክ ላይ ጠፍታለች፣ ሞታለች፣ ብዙ አይነት ነገሮች የሚባሉ ነገሮች ነበሩ። እንግዲህ አለሁኝ እያለች ነው። እንኳን ሰላም መጣሽ ብያለሁ። እንኳን ሰላም መጣሽ፣ welcome በድጋሚ ቲክቶክ ላይ እንግዲህ እላለሁኝ። ይሄ ያው ለቆንጆ ሰዎች የሚሆን አበባ ነው ማለት ነው። የእንኳን ደህና መጣሽ አቀባበል እያደረግኩላት ነው ማለት ነው። ደስ አይልም አበባው? እያሸተታችሁ ተመልካቾቼ እና መልካም እንግዲህ ያው ያያችሁት የምታቋት እና እንኳን ደህና መጣሽ በሏት። እንግዲህ ወይም በተባለው ነገር የተጨነቃችሁ ካላችሁም ቪዲዮዋን ቲክቶክ ላይ ሲዟዟርም ካያችሁ ማለት ነው እና እስቲ እኔም የተሰማኝን ነገር እነግራችኋለሁኝ ውድ ተመልካቾቼ። እስቲ እሷም የምታጋራን ነገር ይኖራል። ቲክቶክ ላይ በምታቀርባቸው ነገሮች በጣም ትመቸኛለች። በጣም ደስ የምትል ናት። ግን የተባለው ነገሮች እኔም አስደንግጦኝ ነበር። ለምን እንዴት የሚለው ጋር እንትን ብዬ ነበር። እስቲ ትንሽ ደግሞ ሰምተናት እንመለስና የራሴን ሀሳብ አጋራችኋለሁ። በመጀመሪያ ግን ያው እንኳን ደህና መጣሽ ነው ምላት ማለት ነው እና እናንተም ይህንኑ በሏትና ከዛ ደግሞ ምን እንደተሰማኝ እንዴት እንደነበር ምናምን የሚለውን ነገር አጋራችኋለሁ ማለት ነው። ትንሽ እስቲ የእሷን ቪዲዮ ደግሞ እንደዚሁ ልጋብዛችሁ።
ሌላ ደግሞ በጣም ብዙ ሰዎች የጠየቁት ጥያቄ ወልዳለች የተባለ ነው። ወልደሻል ወይ የሚል ጥያቄ ነው። እሱን ማን እንዳወራው አላቅም፣ ከየት እንደመጣም አላቅም። አልወለድኩኝም። ዝም ብሎ ይወለዳል እንዴ? ጥሩ ምኞት ነው፣ ግን በዚህ ሰዓት እኔ በጣም ብዙ ማድረግ የምፈልገው ነገር አለ፣ ብዙ መስራት የምፈልገው ነገር አለ። እናት ከመሆኔ በፊት እኔ ራሴ መኖር አለብኝ። እናትነት በዚህ ሰዓት እንዲህ የሚያጓጓኝ ነገር አይደለም። No, ወልጄ ታግቼ ሞቼ አይደለም የጠፋሁት። By the way ግን በጭንቅላቴ በቅርቡ እመለሳለሁ። ተመልሼ ቢያንስ አንድ ሁለት ቪዲዮችን እሰራለሁ እያልኩ እያሰብኩኝ ነው። በጣም ብዙ ሰው የጠፋሽ ምናምን የሚል ቪዲዮ መስራት የጀመረው እና መጨረሻ ላይ የሰራችው ቪዲዮ ላይ የሆነ ሰው የተከታተለኝ ነው፣ እየፈራሁ ነው ብላለች ምናምን የሚል ነገር አይቻለሁ። ግን እኔ እንደዛ አይደለም ያልኩት። እኔ ያልኩት ሰው ሲከተለኝ ከኋላ አልወድም። ምክንያቱም just phobia አለብኝ። ከኋላ የሚሄድ ሰው ደስ አይለኝም። ምክንያቱም ብዙ ጊዜ ጥቃት የሚደርስባችሁ ከኋላችሁ በሚመጣ ሰው አይደለ? That's what I mean እንጂ እኔ እየፈራሁ ነው፣ የሚከታተለኝ ሰው አለ፣ የሚያጠቃኝ ሰው አለ ማለት አልነበረም። አንዱ ምን ብሎ comment እንዳደረገ ታውቃላችሁ? ከምር መገናኛ እኮ ሸንኮራ ስትሸጥ አይቻታለሁ። I love my people። ሌላ የው ጥያቄ ደግሞ እኔ መናገር የምፈልገው ከዚህ በኋላ ተመልሰሽ ቪዲዮዎች ትሰራለሽ ወይ የሚል ነው። By the way እራሳችሁን ለማዳመጥ፣ የምትፈልጉትን ነገር ለማወቅ ዝም ማለት ያስፈልጋል። አንዳንዴ እዚህ ጋር ያለው ማዳመጥ የምትችሉት እዚህ ጋር ያለው ሲዘጋ ነው እና ሁሌ ማውራት የለብኝም። አንዳንዴም ዝም ብዬ ማዳመጥ አለብኝ ሌሎች የሚናገሩት። So ቪዲዮዎች እሰራለሁኝ። ቪዲዮ መስራት አላቆምም ብያለሁ። ትንሽ ጊዜ ያስፈልገኛል። እንዳሁኑ አመት 2 አመት አልጠፋም፣ ግን ትንሽ ጊዜ ያስፈልገኛል ቪዲዮዎች መስራት እስከጀምር ድረስ። ምክንያቱም በራሴ መስራት የምፈልገው ይሄ በጣም introverted የሆነ፣ ወደ ውስጥ የሆነ፣ ሰው ለምን አየኝ ብሎ የሚጨነቅና የሚያስቸግረኝ ሀሳቤን እኔም መቅረፍ እፈልጋለሁ። ምክንያቱም እኔ የሚከብደኝን ማልወደውን side ብዬ ተናገርኩኝ እንጂ ቪዲዮ መስራት በጣም ብዙ ሰዎች ጋር ደርሶኛል። በጣም ከብዙ ሰዎች ጋር ቤተሰብ አድርጎኛል። ከብዙ ሰዎች ጋር አስተዋውቆኛል። መባረክ ነው። እንደዚህ አይነት ቦታ ላይ መሆን በዚህ ሰዓት ጸጋ ነው እንጂ እርግማን አይደለም። ይህንን ደግሞ አውቃለሁ። So በደንብ ራሴ ላይ ሰርቼበት comfortable ስሆን፣ ቪዲዮ መስራት የሚያስደስተኝ ደረጃ ላይ ስደርስ እመለሳለሁ፣ እመጣለሁ። ያ ጊዜ ደግሞ ሩቅ አይደለም። ምክንያቱም ይህንን ቪዲዮ ቁጭ ብዬ መስራት ከቻልኩኝ ሌሎች ቪዲዮችን መስራት አቅም አለኝ። ስመለስ ደግሞ ማለት ነው የምሰራቸው ቪዲዮዎች OMG። በዚህ 2 ዓመት ብቻ በጣም ብዙ ያሳለፍኳቸው ነገሮች አሉ። በጣም ብዙ ያየኋቸው ውጣ ውረዶች፣ በጣም ብዙ የተማርኩባቸው ነገሮች አሉ። እናንተንም በጣም የሚጠቅሙ ቪዲዮችን ይዤ የመጣው ስለ ፍቅር ግንኙነቶች እናወራለን፣ ስለ ትዳር፣ ስለ ወላጆች፣ ስለ አስተዳደግ፣ አሁን እያደረኩት እንዳለው ራስን መልሶ ስለ መገንባት፣ ድብርት ውስጥ ካላችሁ፣ ከአልጋ መነሳት የሚከብዳችሁ ከሆነ፣ ኑሮ ካስጠላችሁ፣ ለዚህ ለዚህ ሁሉ መፍትሄ ይዤ እመጣለሁ። So እስከዛ ድረስ ግን ብጠፋ እች ልጅ ደግሞ ድጋሚ ምን ሆነ፣ የትኛው ጅብ ነው የበላት ብላችሁ እንዳታስቡ። So ዛሬ ይዤላችሁ የመጣው ቪዲዮ ይሄ ነበረ guys። መቼ እንደምንገናኝ አላውቅም።
ኦ መገናኛ ላይ ሸንኮራ ስትሸጥ አይቻታለሁ።
እኔ መራሴ ተመቸኝ እንዴ መገናኛ ላይ ሸንኮራ ሲሸጥ አይቻታለሁ comment ማለት ነው። እና በጣም የሚያስቅ ነው እንግዲህ። ሌላው ደግሞ ይሄ መጨረሻ ላይ ቪዲዮ የሰራችው የሚከታተለን ሰው አለ ምናምን ብላ ነበር። እሱን ነገር እሱን ነበረ ለእኔ የሚያስጨነቀው part ማለት ነው። እና እንደዚህ እንደዚህ ብላለች መጨረሻ ላይ እንደዚህ ሰርታ ይጥፋ በቃ ወይ ሞታለች ምናምን ሲል ወይኔ ፈጣሪ ሆይ በቃ ሰው ሀገር ላይም እንደዚህ እንዲሁ እንዴትም የት ደረሰች በቃ የሆነ ለመስማት ወይም አለች ቆይ የለችም የሚለውን ለማወቅ የሆነ ልቤ ስቅል ብሎ ነበረ የሆነ ሰዓት ላይ ቪዲዮዋን ሲዟዟር ምናምን ሳይ ማለት ነው። እና እንዴ እውነትም ፈጣሪ ሆይ አይ ብትኖር እውነት ትመጣ ነበር የሁሉ ሰው ቪዲዮዋን ስንት እያዟዟረው ላይ ደርሳት ነው እያልኩኝ የሆነ ሰዓት ላይ የሆነ እንትን አልኩኝ ማለት ነው። እና አለ አይደል በተደጋጋሚ ሲገጥመኝ እንዴ እውነትም ፈጣሪ ሆይ በቃ እውነትም እንደዚህ እንደ ቀልድ የሰው ህይወት እያልኩኝ ብቻ እንደዛ እያሰብኩ ነበር ማለት ነው። አሁን ላይ ያው እንደ ቀልድ ነው የሰው ህይወት ሰው ሀገር ላይም ብንኖር በቃ ያለውን ነገር ስላለ በቃ ብቻ ሰው እንደ ድንገት ነው በቃ የሆነ ነገር እንትን የሚለው ማለት ነው። ያ ነገር እንትን ብሎ ነበር። ሌላው በተረፈ ያው መምጣቷ በጣም አስደስቶኛል። ያው እንኳን ደስ ያላችሁ እንግዲህ ቪዲዮውን ሲዟዟር ያያችሁ እንደኔ እንትን ብላችሁም የነበረው። ሌላው ያው ማለት ሰው ጎረቤት ለጎረቤት ሆነው ቅርብ ለቅርብ እንኳን ሆኖ ያ ሰው ምን ሆነ አደረ ይሆን ወይ በሰዎች ላይ ብዙ ነገር ይደርሳል እኛ ሰዎች ስንባል ማለት ነው። እና ተብሎ በማይጠያየቅበት እንደዚህ ጭካኔያችን በበዛበት ሰዓት እንደዚህ ደግሞ ከ social media ላይ የሚከታተሉ ሰዎች አይ ይሄ ሰው እኮ ቪዲዮ መስራት አቁሟል፣ ቆይ ጠፍቶ ነው ብሎ በቲክቶክ እንኳን የሚከታተል ሰው እንደዚህ እንትን ብሎ መፈለግ በጣም ደስ የሚል ነገር ነው ማለት ነው። ማንን ምንም መሆኑን ሳይለይ ሰው ሰው መሆኑን ማለት ነው። እና በዚህ አጋጣሚ እንደዚህ አይነት ሰዎች የምር ያለማመስገን አይቻልም ማለት ነው። እና አንዳንድ ያው ሰው የሆኑ ሰዎች አሉና እንደ ሰው የሚሰማቸው ቆይ ሰው ጠፍቶ የት ጠፋ እንደ አንድ እንደ ጎረቤት ወይም ደግሞ እንደሚተዋወቅ ጓደኛና ወይም ግዴታ እንደ ቤተሰብ እንደ ጓደኛ ሳይሆን አለ አይደል ስትከታተሉ በቃ ይሄ ሰው ቆይ ጠፍቶ ነው ምን ሆኖ ነው ብሎ የሆነ እንደዚህ መጨነቅ በጣም ሰውኛ ባህሪ በቃ ደስ የሚል ማለት ነው። እና ያ ነገር በጣም አስደስቶኛል የምር ማለት ነው። እና በቃ ሁሉም ሰው እንደዚህ ማንም የለም በአሁኑ ሰዓት ላይ እንደዚህ ማለት ነው። ማለት በቃ እንኳን ሌላ የቅርባችሁ ሰው እንኳን የምታውቁት በቃ የሆነ እርግጠኛ ልትሆኑበት የምትችሉት ሰው እንኳን የደረሳችሁ ብሎ አይፈልግም። እንኳን ሌላ ቀርቶ የሚያውቃችሁ ራሱ ማለት ነው የቅርባችሁ ሰው ራሱ እንኳን በቲክቶክ ላይ ቪዲዮአችሁን ለሚመለከት እየጠፋ ብሎ የሚፈልግ ማለት ነው። እና ግን አንዳንድ እንደዚህ ሰው የሆኑ ሰዎች አሉና የምር እነሱን ያለማመስገን አይቻልም ማለት ነው። እና በጣም ደስ ብሎኛል እንግዲህ በመምጣቷ ማለት ነው። እኔም እንደዚህ በሚያምር አበባ ተቀብያታለሁ። እናንተም እንኳን ሰላም መጣሽ በሏት። እንደኔ ያው ቪዲዮን ሲዟዟር ያያችሁ የተጨናነቃችሁም ብዙዎቹ ትኖራላችሁ ብዬ አስባለሁኝ። እኔም አስደንግጦኝ ነበር። በቃ አይ ይሄማ እንደዚህማ ሲዟዟር ይደርሳት ነበር እውነትም የነገር ፈጣሪ ወይ እያልኩኝ ነበር ማለት ነው። እና እንግዲህ እራሷ መታለች ማለት ነው። ይህንን ያያችሁትን ይመስል ነበረ። አሪፍ አሪፍ አስተማሪ ነገሮች ነው የምትለቀው። ብትመለስ ደስ ይለኛል ወደ ቲክቶክ ቪዲዮዋ አስተማሪ ነገር ሰውን ሊገነባ የሚችል ቆንጆ ነገር ነው የምታስተላልፈውና ብትመለስ ደስ ይለኛል። እንግዲህ በቅርቡ ብላለች ማለት ነው። እንግዲህ ቆንጆ ሰዎች የዛሬ ቆይታችን ይህንን ይመስላል ማለት ነው። እና ውድ ተመልካቾቼ like፣ share እያደረጋችሁ ነበር እስካሁን ቅድሚያ ነበር ማለት የነበረብኛ። ባስታውሳችሁም ባላስታውሳችሁም ያው ነው፣ አታረጉትም። ብቻ ለማንኛውም ያው ለዚህ እህታችን እንግዲህ ያው ብዙዎቻችሁ አይታችሁታል ብዬ አስባለሁ ቪዲዮን ማለት ነው። ይህንን ይመስላል ውድ ተመልካቾቼ፣ ደግሞ በሌላ ቪዲዮ እመጣለሁኝ። በተረፈ እንግዲህ ባጠፋ ቪዲዮዎቿን እንደ በፊቱ ብትለቅ ያው አስተማሪ አስተማሪ የሆኑ ነገሮች ናቸው። ተመልሳ ብትመጣ ደስ ይለኛል እኔ ማለት ነው። እናንተስ?